ይህ አካባቢ አዲስ አበባ ውስጥ የውጭ ምንዛሬ ጥቁር ገበያ በስፋት ሲካሄድበት የኖረ ነው።
መጨረሻው አሪፍ ዋጋ ነው። በ cash ነው አይደል?
አዎ፣ በብዛት ሲሆን በውስጥ እናደርገዋለን። ብዛት ሲኖር ማለት ነው በ transfer አደርግልሃለሁ።
በአካባቢው ይህንኑ አገልግሎት የሚሰጥ አንድ ሕጋዊ ቢሮ ይገኛል።
በብዙ ጊዜ እመጣለሁ፣ እመላለሳለሁ። ከሌላ ባንክ የሚለየው ደግሞ እዚህ rate ኡ አሪፍ ነው፣ ደስ ይላል። ከሌላው rate ይሄኛው የተሻለ rate አለው እና ለዚህ እዚህ እመላለሳለሁ።
አማን ስራ የጀመረው ከ almost ከ5 ወራት በፊት ነው። ኢትዮጵያ ባሻሻለችው የ macro economic reform ውስጥ በመጣው በአዲሱ እድል በዛ መሰረት ከተመሰረቱት ድርጅቶች ውስጥ independently የውጭ ምንዛሬዎችን ለመስራት የተቋቋመ ድርጅት ነው። Mainly እየሰራ ነው ያለነው ለተለያዩ አገልግሎት የሚሆኑ፣ ለምሳሌ ዶላር ሊሆን ይችላል። የተለያዩ currency ዎችን ለ customer ኦቻችን መሸጥና የተለያዩ currency ዎችን ከ customer ኦቻችን መግዛት በተሻለ ዋጋ፣ ከዛም ውጪ safely በጣም legally በሆነ መንገድ ተደራሽ የሆነ ስራ ለ customer ኦቻችን መስጠት ነው።
እዚህ የመጣሁትኝ የእኛ ድርጅት corporate የሆነ ድርጅት አለን፣ company ዎች አሉን። ለነዛ ድርጅቶች ጉዞ የሚያስፈልጋቸው የተለያየ ክፍል ኃላፊዎች አሉ። ለነዛ ኃላፊዎች የውጭ ሀገር ጉዞ የሚያስፈልገንን የዶላር መጠን ለመግዛት ነው የመጣሁት።
እስካሁን በ customer ደረጃ ያው ከመጀመሪያው sensitive እንደመሆኑ customer ኡ ሲመጣ ትንሽ ፈራ ተባ ማለት ወደ ኋላ የማየት አይነት ጉዳይ ነበረ። አሁን ግን ለምዶታል። ሁሉ ነገር ስለለመደው safely transaction እየሰራን በደንብ እየሰራን ነው። ሰውም አውቆታል።
ካሳንቺስ ዓለም አቀፍ ተቋማትና ሆቴሎች በብዛት የሚገኙበት በመሆኑ በርካታ የውጭ ዜጎች በአካባቢው ይኖራሉ። ፈጣን የሆነ የምንዛሬ አገልግሎት በተሻለ የምንዛሬ ተመን ለመስጠት በአካባቢው የውጭ ምንዛሬ ቢሮ ተከፍቷል።
ደንበኞቻችን በአብዛኛዎቹ እኛ ጋር በተለይ የውጭ ዜጎች ናቸው የኔ ደንበኞች። እና ምናልባትም እዚህ አካባቢ እኔ በካሳንቺስና በሳር ቤት አካባቢ የውጭ ዜጎች ማህበረሰቦች የሚኖሩበት አካባቢ እንደመሆኑ መጠን majority ው ደንበኞቻችን የውጭ ዜጎች ናቸው።
የውጭ ምንዛሪ ፈልጌ የነበረ መንገድ አለኝ።
እሺ፣ ይቻላል።
ወደ ቻይና ጉዞ ስለነበረኝ ለዛች የምትሆን እንድትሰጡኝ ነበር።
የጉዞ document አለ?
አለኝ።
ፓስፖርት፣ ቪዛ እና ትኬት አለ?
አለኝ።
እስከ ምን ያህል ድረስ ነው የፈለግከው?
እንግዲህ ህጉ የሚፈቅድልኝ ብትሰጡኝ አልጠላም።
ለቢዝነስ ነው personal?
ለቢዝነስ ነው። License ኤን አያይዣለሁ።
ሊሆን አንድ ጊዜ ሁለት አይነት currency ሲሆን ሁለት አይነት permit እናደርግና በሁለት በተለያየ ፍቃድ እንመጣልሃለን ማለት ነው። ደረሰኙንም ደግሞ ሁለት የተለያየ ደረሰኝ ማውጣት እንችላለን። ምንም ችግር የለም።
ከኢትዮጵያ ውጭ በምወጣበት ሰዓት ለአንዳንድ ነገሮች፣ ለንግድ ስራዬና ለራሴ ለ personal consumption የሚሆኑኝን ነገሮች የሚያስፈልገኝን የውጭ ምንዛሬ ከቢሮአቸው ገዝቼ ነው የወጣሁት። Licensed የሆነ ቦታ ላይ ማግኘት መቻሉ እርግጠኛ ነኝ መቼም በሕግና በስርዓት ለሚተዳደር ሰው መልካም አጋጣሚ ነው ብዬ ነው የምወስደው።
ዶላር ከዚህ በፊትም የሚከፈላቸው ሰዎች ዶላር የነበራቸው ሰዎች ናቸው።
አማራጩን ስላጡት፣ የባንኩ rate ስለጠበበባቸው ሰፋ ያለውን ምርጫ በመፈለግ ነው ሰው ወደ አላስፈላጊ ቦታ የሚሄድበት የጥቅም ጉዳይ ነው። እኛ እንግዲህ ትልቁ professional የሆነ የ banking approach ነው ከ client ኦቻችን ጋር ያለን። Safe የሆነ environment ፈጥረንላቸዋል። Cash አይደለም፣ እንደ ፍላጎታቸው ነው የምንሰጠው። Cash ለሚፈልገው cash፣ transfer ለሚፈልገው transfer ወደ account ኣቸው እያስገባን፣ even በቴሌብር እየከፈልን፣ ባሉት የመክፈያ mechanism ኦች፣ ቴክኖሎጂዎች፣ fintech እየተጠቀምን ያሉትን ነገሮች ነው። ያ ደግሞ ለ customer ኦቹ ትልቅ satisfaction ነው ያለው።
ውጭ የሚሸጡት አሉ። ብዙ ሰዎች ይጠይቃሉ ውጭ ምንዛሬ። እዚህ ግን ያው legal ነው፣ በብሔራዊ ባንክ ስለተፈቀደ ያው forged ከሸጡ እነሱ ነው የሚጠየቁበት። ውጭ ግን ምንም risk ነው። ገዝተሽን ብትሄጂ risk ነው በኋላ። እዚህ ጋር ከመጣሽ ግን ነገ መጠሽ መጠየቅ ትችላለህ። ለምን እዚህ የሚመላ ፎርሞች ብዙ ስላሉ ለህብረተሰቡ አሪፍ ነው።
ከዚህ በፊት የዶላር ምንዛሬ በጣም insecured የሆነ፣ legal ያልሆነ፣ ስትመነዝሪም fake ኖቶችም ልታገኝ የምትችይበት፣ ብር ስትቀበይም fake የሆኑ ኖቶችን ልትቀበይ ትችላለሽ። የእኛ መምጣት ግን customer ኦቻችን በህጋዊ በጣም safely ከኛ የሚገዙት currency ዎች በሙሉ የምናጣራበት፣ original የምናጣራበት ማሽን አለን። ያ ማሽን አጣርቶ ነው ስንገዛም ስንሸጥም በዛ ማሽን ውስጥ አሳልፈን ነው የምንሰጠው። ከዛ በተጨማሪ ደግሞ secure ለማድረግ እያንዳንዱ ኖቶች እኛ ማሽን ውስጥ ይመዘገባሉ። እነዛ ኖቶች ከኛ ድርጅት ሲወጡ ያ customer ይዟቸው ሲመጣ ወይም something happen አድርጎ ቢመለስ እነዛ ኖቶች አመሳክረን ጥሩ service እየሰጠን እንገናኛለን ማለት ነው።
በያዝነው ዓመት መጀመሪያ ብሔራዊ ባንክ የውጭ ምንዛሬን ለማስፋትና ለማዳበር በማለም ለግለሰቦች የውጭ ምንዛሬ አገልግሎት እንዲሰጡ የሚፈቅድ መመሪያ አጽድቋል። መመሪያውን ተከትሎ አምስት የውጭ ምንዛሬ ቢሮዎች ፍቃድ ያገኙ ሲሆን አሁን ፍቃድ ወስደው አገልግሎቱን እየሰጡ ያሉ ቢሮዎች ቁጥር 12 ደርሷል።
ማንኛውም ዜጋ እንዲሳተፍበት National Bank ነፃ አድርጎ ያወጣው እንትን ነው። ከመስፈርቶቹ ትንሽ ምናልባት 30 ሚሊዮን ብር blocked አድርጎ working capital ደግሞ 15 ሚሊዮን ብር፣ በድምሩ 45 ሚሊዮን ብር የሚጠይቅ እንትን ብቻ ነው እንጂ ከዛ ውጪ የተለየ መስፈርት የለውም license ኡን ለመውሰድ። እና ይሄን አሟልቶ ለሚገኝ ለማንኛውም ሰው National Bank ይሄንን license ወይ ይሄንን ፍቃድ እንደሚሰጥ አውቃለሁ።
ለእንደዚህ ድርጅቶች የነበሩ መስፈርቶች የካፒታል የማስያዝ ያለብን ካፒታሎች አሉ። አዳዲስ ህጎችም አሉ። Like የዶላር ምንዛሬ sensitive ም ስለሆነ ስንሸጥም ስንገዛም የተለያዩ የ National Bank ህጎችን ጠብቀን ነው። ለምሳሌ ዶላር ሊገዛ የሚመጣ customer ካለ የምንፈልጋቸው document ኦች አሉ። በ individual ከሆነ ፓስፖርት፣ ቪዛ፣ ትኬት ይዞ መምጣት አለበት እነዛን service ኦች ለማግኘት።
አገልግሎት የምናገኘው መጀመሪያ ትኬት እንጠየቃለን፣ ፓስፖርት፣ ቪዛ፣ እንደገና ደግሞ የድርጅቱ የተጻፈ ደብዳቤ ማለት ነው። ከድርጅቱ የተጻፈ ደብዳቤ ህጋዊ ለመሆኑ ማን እንደሚላክ እና ከድርጅት account ነው ደግሞ የምንቆርጥም። ስንቆርጥ የድርጅቱ account ምን ያህል ዶላር እንደሆነ ደብዳቤ ተጽፎ በሚመጣበት ወቅት ላይ እነሱ ደግሞ ያስተናግዱናል ማለት ነው።
ስንገዛ ማንኛውም ዜጋ ይዞ የመጣውን እንገዛለን። ግን ከ10 ሺህ በላይ አንድ ዜጋ ይዞ ሲመጣ በጉምሩክ declare ያደረገበትን እንትን እንጠይቃለን። ምክንያቱም mandate ኣችን፣ ስልጣናችን እስከ 10 ሺህ ዶላር ድረስ ያለን ነው፣ cash ይዞ መምጣት ስለሚችል ማለት ነው። ከ10 ሺህ በላይ ይዞ የሚመጣ ሰው አስመዝግቦ መግባት ስላለበት ያንን declare ያደረገበትን ወረቀት እንጠይቃለን። መግዛት አልተከለከልንም፣ ግን ወረቀት ያስፈልጋል።
የውጭ ምንዛሪ ቢሮዎቹ አገልግሎት መስጠት እንደጀመሩ ለውጭ ተጓዦች እንዲሸጡ የሚፈቀድላቸው የውጭ ምንዛሬ ገደብ በደንበኞች ዘንድ አነሰ የሚል ቅሬታ እንደነበረው ይገልጻሉ። ብሔራዊ ባንክ ባሳለፍነው የግንቦት ወር ለውጭ ሀገር ተጓዦች የሚፈቀድ የውጭ ምንዛሬ ተመን ላይ ማሻሻያ አድርጓል። ይህም ለደንበኞቻቸው መልካም አጋጣሚ ሆኗል።
ለነጋዴ እስከ 15 ድረስ ፍቃድ አለው ከነሱ እንደተረዳሁት። ያ ደግሞ አሁን መቼም ያው ለነጋዴ 15 ሺህ ይበቃዋል የሚል ግምት ባይኖርም፣ ምክንያቱም ንግዱን በዛ ያከናውናል የሚል ነገር ብዙም እንደው ውሸት እንዳይሆን፣ ግን at least ያሉትን ነገሮች ግን advance ክፍያ whatever whatever ለመሆኑ ነገሮች በጣም ያቃልልለታል ብዬ ነው የማስበው።
10 ሺህ፣ 15 ሺህ፣ 20 ሺህ የሚፈልጉ ሰዎች ይመጣሉ። ግን limit ስላለባቸው ያንን ይዘው መሄድ፣ አሁን ለምሳሌ የሕክምና ተጓዦች ብዙ ጊዜ 5,000 ዶላር ነው የምንሰጣቸው ስንላቸው አይበቃንም የሚል ቅሬታ ነበረባቸው። አሁን ግን እስከ 10,000 ዶላር የመስጠት ስልጣን ከተሰጠ ጀምሮ ባሉት ነገራት ውስጥ ጥሩ ሰዎች እየመጡ ፍላጎታቸው እየተሟላ ነው ማለት ነው። በነጋዴው ማህበረሰብ ላይ ብዙ ጊዜ 10,000 ዶላር በቂ አልነበረም እውነት ለመናገር፣ እና አሁን መመሪያው ከወጣ በኋላ 10,000 ዶላርም የሚገዛው ቁጥር እየጨመረ ነው ማለት ነው። ስለዚህ መንግስት ትክክለኛውን ፍላጎት ተመልክቶ ነው ውሳኔውን ያወጣውና እኛም በዚህ በጣም ተጠቃሚ ሆነናል።
የውጭ ምንዛሪ አገልግሎት በባንኮች አማካኝነት ብቻ ሲሰጥ የነበረ ነው። ለውጭ ምንዛሪ ቢሮዎች ይህ አገልግሎት መፈቀዱ የውጭ ምንዛሬን በቦታው እጅ በእጅ በመግዛትና በመሸጥ አማራጭ ገበያ እንዲሆኑ በማሰብ ነው።
ድሮ ባንክ ላይ ነበር የሚመነዘረው። ባንክ ላይ ደግሞ እንደ transaction ነው የሚሰጠው። ከ200 እስከ 300 ነበር የሚሰጠው። እሱም ብቻ ሳይሆን 200 300 ብቻ ነው። ከዛ የቀረው በካርድ ነው መጠቀም የምትችለው። እሱም ለማውጣት ደግሞ ትንሽ process አለው። እንደዚህ ትሄዳለህ፣ ወደዛም ወደዚህ የምትልበት advantage አለ። ይሄኛው ቢሮ መከፈቱ ትልቁ advantage ይሄኛው ነው። ቶሎ ብሩ ማግኘት ትችላለህ። የፈለግከው amount ንም በጊዜው ማግኘት ትችላለህ።
ባንኮች ላይ ይሄንን አገልግሎት ለማግኘት ምናልባት ረጅም ሰዓት ሰልፍ መጠበቅ ሊኖርብኝ ይችላል። Negotiation ኑም ምኑም more of እንደ private ኦቹ flexible አይደለም። ያንን ነገር ቢሮክራሲውን ስለማልፈልገው እኔ እዚህ መጥቼ ተጠቅሜ እየወጣሁ ነው ያለሁት። እርግጥ ነው ባንክ ላይ ያለው ነገር somehow display የተደረገው rate ከዚህ less ነው፣ ግን somehow ኮሚሽኖቹ ምናምን ሲጨማምሩ በእኔ ስሌት ያን ያህል እዛ ሄዶ ዋጋ የሚያስከፍለኝን ነገር ስላላገኘው ከዚህ ተጠቅሜ እየወጣሁ ነው ያለሁት።
እዚህ ሲመጣ አንደኛ rate ኡ የተሻለ ነው፣ ከባንክ የተሻለ rate ያገኛል። አሁን ባለው rate እናውቀዋለን የባንክን። ሁለተኛ ደግሞ amount እስከ 5,000 ድረስ በፈለገው amount መውሰድ ይችላል። Limit ኡ ትንሽ ከፍ ያለ ነው የኛ። በተጨማሪ ደግሞ የምንጠቀመው system አለ። ያ system easy customer registration አለ። ወይም አንድ customer መጥቶ ከደቂቃዎች ባነሰ ውስጥ profile ኡ ተመዝግቦ ያንን service አግኝቶ ወይም በ2 ወይም በ3 ደቂቃዎች service ኡን አግኝቶ መመለስ ይችላል። ከዛ ውጪ ድጋሚ ሲመጣ profile ኡ register ስለሚደረግ በ time management ኡ የተሻለ ነው ብለን እናስባለን።
በውጭ ምንዛሪ ዙሪያ ባንኮች የሚሰጧቸው አይነት ሌሎች አገልግሎቶችን እንዲሰጡ መመሪያው ፍቃድ አይሰጥም። የውጭ ምንዛሪ ቢሮዎቹና ደንበኞቻቸው ግን እንዲፈቀድ የሚፈልጓቸው አሰራሮች አሉ።
አሁን only thing ያለው facility cash ኡን at hand ይዞ መሄድ ነው፣ በእጅ ይዞ መሄድ ነው። Cash ኡን በእጅ ይዞ መሄድ ነው። አሁን ግን እርግጥ ባንኮች ላይ ስትሄጂ እንደነ ማስተር ካርድ digitalized የሆኑበት ሁኔታዎች ስላሉ ያን ከዛ ጋር compete እያደረጉ ያው እነሱም በሂደት እዛ እንደደረሱት እነዚህም የግሎቹ ቀስ እያሉ ወደዛ ይደርሳሉ የሚል ግምት አለኝ። ያ more ደግሞ ቢሆን በጣም የተሻለ ለንግዱ ማህበረሰብ የተሻለ ነገር ይፈጥራል ብዬ አስባለሁ።
በቀን ውስጥ በጣም በተደጋጋሚ ስልኮች ይደወሉልናል፣ ከተለያየ ዓለም ይደወልልናል። በእናንተ በኩል በእናንተ የምንዛሬ rate ዶላር እናስገባ የሚሉ ማለት ነው። ይሄ ስልጣኑ ስላልተሰጠን በዚህ conduct ልናደርግ አንችልም፣ ልንሰራ አንችልም፣ አልተፈቀደልንም። Like Western Union፣ MoneyGram፣ ሌሎች የ remittance service ኦች እንደሚሰጡት የመቀበል ስልጣን ለ forex office ኦች ቢሰጥ አንደኛ የ forex office ኦች contribution ይጨምራል። ወደ ሌላ አቅጣጫ የሚሄደውን ዶላር የምንሰበስብበት፣ ሁለተኛም ደግሞ በአገሪቷ ላይ የሚገባውን የዶላር amount figure ከፍ ያለ እንዲሆን ያደርገዋል ብዬ አስባለሁ። ምክንያቱም አንዱ ትልቁ አገራችን ዶላር የምታገኝበት እንትኑ remittance ነው።
ነፃ በሆነ የምንዛሬ ተመን አገልግሎት እየሰጡ የሚገኙት ቢሮዎቹ የውጭ ምንዛሬ ጥቁር ገበያን በመቀነስ ረገድ አስተዋጽኦ እያበረከቱ እንደሚገኙ በቅኝታችን የተመለከትነው ነው።